አይመሽም ለውዳሴ ሳልቆም፣ ብዙ ነው ምስጢራችን የኔና ያንቺ ማርያም። አንድ እርምጃ ሳንራመድ አንቺን ይዤ ተነሳሁ፣ አንቺን ይዤ ተነሳሁ። እመቤቴ ዛሬም ባርኪኝ፣ ውዳሴሽን አበዛለሁ። ኪዳነ ምሕረት ዛሬም ባርኪኝ፣ ውዳሴሽን አበዛለሁ። ማርማራለው ከንፈሬን ማርያም እላለሁ ዛሬ፣ ማርማራለው ከንፈሬን ማርያም እላለሁ ዛሬ፣ የልቤ እኮ ነሽ ደጓ እናቴ እመቤቴ፣ የልቤ እኮ ነሽ ደጓ እናቴ እመቤቴ። ማርማራለው ከንፈሬን ማርያም እላለሁ ዛሬ፣ ማርማራለው ከንፈሬን ማርያም እላለሁ ዛሬ፣ የልቤ እኮ ነሽ ደጓ እናቴ እመቤቴ፣ የልቤ እኮ ነሽ ደጓ እናቴ እመቤቴ። የታለና ያሁሉ ድካሜ ዛሬ? እናቴ ሆይ ሞገስ ላንቺ ጸንቷል እግሬ። ለደካማው ለተደፋው ድጋፍ ሆነሽ እስከ ዛሬ እስከዚህም ቀን በልብ ያለሽ። ማርማራለው ከንፈሬ ማርያም እላለሁ ዛሬ፣ ማርማራለው ከንፈሬ ማርያም እላለሁ ዛሬ፣ የልቤ እኮ ነሽ ደጓ እናቴ እመቤቴ፣ የልቤ እኮ ነሽ ደጓ እናቴ እመቤቴ። ይበረታል ሰነፍ ልቤ ሲሰማሽ፣ ለስንቱ ሰው መጽናኛ ነው ድምፅሽ። ፈነደቀች ኤልሳቤጥም በደስታ የአንድዬ እናት የሰላምታሽን ድምፅ ሰምታ። ማርማራለው አዛኝቱ ድንግል ምልዕተ ውዳሴ እመቤቴ የኛ አማላጅ አዛኝቱ ድንግል ምልዕተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ በመኑ በአምሳለ መኑ ናስተማስለኪ እመቤቴ የኛ አማላጅ አዛኝቱ ድንግል ምልዕተ ውዳሴ እመቤቴ የኛ አማላጅ አዛኝቱ።
ኧረ ያንሳል፣ በደንብ አመስግኑ። ሶስት ሙሉት። ዝማሬውን ላቀረበችልን ለእህታችን ለሲስተር ዘማሪት ኩሪባቸው ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመኗን ያርዝምልን፣ በዕድሜ በጤና ይጠብቅልን። እንደዚሁም ከኋላ ሆኖ ዝማሬውን በመሳሪያ እያጀበ ለዘመረልን ለዘማሪ ዮሐንስም ዝማሬ መላእክት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። በቀኝ በግራ እንደ መላእክት እያሸበሸቡ አብረው ሲያመሰግኑ የነበሩትንም ዘማሪያን ዝማሬ መላእክት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን፣ በዕድሜ በጤና ይጠብቅልን። ይህንን ያደረገ አምላክ ክብር ምስጋና ይግባው። እልል ብላችሁ እግዚአብሔርን አመስግኑ። የ2017 ልዩ ጉባኤ በጠዋቱ መርሃ ግብር በጣም በአማረ መልኩ አከናውነናል። አሁንም ደግሞ በእንደዚህ አይነት መልኩ ጀምረነዋልና እስከ 21 ይቀጥላል። በየዕለቱ በየቀኑ አገልጋዮች ተጋብዘዋል ማለት ነው። እከሌ ይመጣል፣ እከሊት ትመጣለች ብለን አንናገርም። እግዚአብሔር የፈቀደላቸው አገልጋዮች ይመጣሉ። ሁሌም ሰዓታቸውን ጠብቀው ከኔና ከእናንተ ቀድመው ይመጣሉ። ከኛ የሚጠበቀው እግዚአብሔር ያስተምረናል ብለን መምጣት ነው። ማን ያስተምረናል ብለን? ማን ያስተምረናል ብለን? ስለዚህ ማን ነው የሚያስተምረን? ስለዚህ እግዚአብሔር ከሆነ ከእግዚአብሔር ጉድለት ስለሌለ ሰዓታችንን እየጠበቅን መምጣት አንርሳ። እንደዚሁ በቤተ መቅደሱ በቅድስናው ስፍራ የሰበሰበን አምላካችን በላይ በደብረ ጽዮን በመንግሥተ ሰማያት እንደዚሁ ይሰብስበን። አሁንም በድጋሚ ይህንን አምላክ አመስግኑት እልል ብላችሁ። ዘማሪያን በክብር አረፍ ትሉልናላችሁ። ወደ ትምህርቱ ከመግባታችን በፊት መካከላችሁ ሁለት ሰው ሶስት ሰው የሚያስቀምጥ መቀመጫ አለ። ቅድም እያየሁ ነበር። ወንዶች እንደዚህ እንደዚህ ትጠጋላችሁ። እንደዚህ ቶሎ ወደዚህ፣ አዎ ወደዚህ መካከል ክፍት ቦታ አለ። ወደዚህ ትጠጋላችሁ። ሴቶችም በተመሳሳይ እንደዚህ መካከላችሁ ክፍት ቦታ አለ አይደለ? መቀመጫ አለ፣ ይታየኛል። ቅድም እየዞርኩ እያየሁ ነበር። ተጠጉ ወደዚህ፣ ግድ የላችሁ። ሌሎቹ ከኋላ እየመጡ አሉ፣ እየመጡ ያሉ እህት ወንድሞች አሉ። አያችሁ ምን ያህል መቀመጫ እንዳተረፍን በወንዶቹ። እናንተ መቀመጫ ለምንድን ነው በደንብ አድርጋችሁ የማታስተካክሉት? ሁሌ መቀመጫ ተጠጉ ተጠጉ እያልን እንዲያው የቦታውን ጥበት ሁሌ እንዲያው እያንጸባረቅን መኖር አለብን። የእግዚአብሔር ቤተሰቦች አንድ ቀን ግድ የላችሁም ሰፊ ቦታ እንማራለን። በዚሁ ግን ተሳስበን ተፈቃቅረን ጠጋ ጠጋ እያልን በመካከላችን ክፍት ቦታ ሳይኖር እየተጠጋጋን እንማር። አስተናጋጆች ካሁን በኋላ የሚመጡትን ወደዚህ ታመጣለህ። እሺ፣ ወደዚህ ትልካቸዋለህ። ወንዶችም በዚህ ከሞላ በዚህ ወንበር እናወጣለን። በዚህ በኔ በስተቀኝ ይቀመጣሉ። ሴቶች ግን ቀጥታ ወደ ታች ይዘህ ትመጣለህ ማለት ነው። ስለዚህ ከፊታችን ያለውን የእግዚአብሔርን ቃል በትህትናና በጽሞና በሰከነ መንፈስ ሆነን እንድንማር መልእክትን እያስተላለፍኩ ስለት አንድ ጥላና አንድ ጧፍ መጥቷል። ስለታቸውን የሰማቸው አምላካችን ክብር ምስጋና ይግባው። እልል በሉልኝ ሳይሉ ስለማይቀሩ እልል ብለን እግዚአብሔርን እናመስግንላችሁ። ከዚህ በመቀጠል ቀጥታ ወደ ዕለቱ ትምህርት ነው የምንሄደው። የዕለቱን ትምህርት የሚያስተምርልን ወይንም የሚያስተምረን መጋቤ ሐዲስ መምህር ህሩይ የአምባሳደር መካነ ሕያዋን መካነ ሰማዕት ቅዱስ ጊዮርጊስ ካቴድራል ዋና የስብከተ ወንጌል ኃላፊ የሆኑት የዛሬውን ትምህርት ያስተምሩናል። በአዲሱ ዓመት አዲስ አገልጋይ ዛሬ መጥቷል። ጠዋትም አዲስ አገልጋይ የመጣ ይመስለኛል። በመሰረቱ በየወሩ አዲስ አዲስ አገልጋይ ነው እግዚአብሔር የሚያመጣልን። ቅድም እንደነገርኳችሁ የምንጋብዘው እኛ አይደለንም፣ እግዚአብሔር ነው። ዛሬ ደግሞ እነ ዘማሪ ሲስተር ኩርባቸውን፣ እነ መጋቢ ሐዲስ እነ መምህር ህሩይን እግዚአብሔር አምጥቶልናል ማለት ነው። ቀጥታ ወደ ትምህርት ወስዳቸዋለሁ። ከአስተናጋጆች በስተቀር ማንም እንዳይቆም፣ ወዲያና ወዲህ ማንም እንዳይል ጸጥ ብለን ቃሉን እንስማ። ወደ ክቡር መምህራችን።
መላ ሰውነታችንን በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉ አስቀድሞ በላይ በሰማይ በጸፍጸፈ ሰማይ ቅዱስ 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 ተብለህ የምትመሰገን፣ ዓለማትን የፈጠርክ፣ መፍጠር ብቻ ሳይሆን ፈጥረህ በፍቅር የምትመግብ የሁላችን አባት፣ የሁላችን ጌታ፣ የሁላችን መጋቢ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ በሚያልቀው ዕድሜያችን ላይ፣ እንደ ዓይን ጥቅሻ በሚነጉደው ዘመናችን ላይ ጊዜ ለንስሐ ዘመን ለፍስሐ ሰጥተህ የሚያበረታው ቃልህን፣ የሚጠግነው ቃልህን፣ ደግሞ የሚያጽናናው ቃልህን ታስተምረን ዘንድ በቅጥርህ በደጅህ ስለሰበሰብከን እናመሰግንሃለን። የምታመሰግኑ አሜን በሉ። እናመሰግንሃለን። ክቡር መላከ ገነት መምህር ካሳሁን የፉሪ አቡነ ተክለ ሃይማኖት ቤተ ክርስቲያን ዋና አስተዳዳሪ፣ እጅግ የተከበሩ መምህራችን ወንድማችን መጋቤ ምስጢር መምህር እስጢፋኖስ የዚሁ ደብር የስብከተ ወንጌል ክፍል ኃላፊ፣ ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እንደ ሰማይ ሰራዊት እግዚአብሔር የምታመሰግኑ፣ ሕዝቡም ከእናንተ ጋር በምስጋና እንዲተባበር ምክንያት የሆናችሁ ተጋባይ ዘማሪያን፣ የደብሩ ሰንበት ትምህርት ቤት ዘማሪያን፣ ደግሞ እግዚአብሔር መለኮታዊ ድምፁን ያሰማን ዘንድ የሚጠራበት ድምፁን፣ የሚፈውስበት ድምፁን፣ በሕይወታችን የሚነግረንን ነገር እንዲነግረን ጊዜ ሰጥቶን በደጁ የሰበሰባችሁ ምእመናን ወምእመናት፣ በወደደንና ባከበረን በኃያሉና በገናናው በመድኃኔ ዓለም ኢየሱስ ክርስቶስ የሰላምታ ቃል ድምፅ ሰላም እላችኋለሁ። እንደምን አመሻችሁ? ኧረ እንደምን አመሻችሁ? እንደምን ከረማችሁ? አሜን። እንድናመሰግነው የሚገባው፣ ብናመሰግነው የምንጠቀምበት፣ ባናመሰግነው የማይጎልበት፣ በይቅርታው በምሕረቱ ወደር የሌለው፣ ቸርነቱን ያሰፋ ምሕረቱን ያበዛ፣ ደግሞ ዕለትን ደግሞ ሰዓትን ደግሞ ቀንን ደግሞ ዓመታትን የሚያቀዳጅ የሁላችን አባት የሁላችን ጌታ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሆንልን። ስሙ የተመሰገነ ይሁን። ቅር ይላችኋል እንደ ኢየሱስ ይመሰገን ብላችሁ አመስግኑ። ደግሞ ጌታን ያየንባት መስታወታችን የራቀው የቀረበባት የሚስጥር ሙዳይ ስሟን አብዝተን ብንጠራው ሰዓሊተ ምሕረት አቁራሪተ መዓት ምዕራገ ጸሎት ወላዲተ አምላክ ብንላት ለአንደበታችን ጣዕም ለልባችን እረፍት የሆነች የሁላችን ገበና ሸፋኝ የጓዳችን ሙላት ወላዲተ አምላክ ድንግል ማርያም የተመሰገነች ትሆንልን ብላችሁ አመስግኑ። ታላቁ መልአክ፣ ሩሩ መልአክ፣ ደገኛው መልአክ፣ የሁላችን አባት ላዘኑት ለጭንቃቸው መፍትሄ የብዙዎችን እንባ ያበሰ ከዓይናቸው እንባ የጠረገ ሊቀ መልአኩ ቅዱስ ገብርኤልም የተመሰገነ ይሆንልን። ለገብርኤል ክብር ይገባል። እግዚአብሔር ልጆች፣ እግዚአብሔር ደግ ነው። እግዚአብሔር ቸር ነው። እንደ ኃጢአታችን ብዛት ሳይከፍለን ዘመን ጨመረልን። ደግሞ ይገርማችኋል፣ እግዚአብሔር በደጁ ትላንትና ሰምተነው ያልተገበርነውን ጉዳይ ሳይቀጣን ደግሞ ሊነግረን፣ ደግሞ ሊያባብለን፣ ደግሞ እንዲህ እኮ ነው ልጆቼ ሊለን በዚህ ቦታ ሰበሰበን። በእውነት እግዚአብሔር አምላካችን ትላንት ነግሮን ያልሰማነውን ዛሬ ደግሞ ሊነግረን ምሕረቱ በዛና ቸርነቱ በዛና በደጁ አቆመን። የልባችንን ደጃፍ እግዚአብሔር ይክፈትልን። አሁን የምትሰሙት ወንጌል ይገርማችኋል፣ የሚያረጋጋ ወንጌል ነው። አሁን የምትሰሙት ቃል የሚያጽናና ቃል ነው። አሁን የምትሰሙት ቃል የማያልፍ ነው። ምናልባት ትላንትና ሰበር ተብሎ ጓጉታችሁ የሰማችሁለት ዜና ዜናነቱ አልፎ ጊዜው ሄዶበታል፣ ወሬ ሆኖ ቀርቷል። ይገርማችኋል፣ በዘመናት የማያረጅ ዘመንን የሚያሳልፍ እውነተኛ ድምፅ፣ እውነተኛ ቃል የእግዚአብሔር ቃል ብቻ ነው። እግዚአብሔር አምላካችን ያስተምረን። የምንማማርበት የትምህርታችን ርዕስ የሚሆነው በዚህ በሐዋርያት ሥራ ምዕራፍ 12 ቁጥር 7 ላይ የምናገኘው እነሆም የጌታ መልአክ ቀረበ በሚል ቃል ይሆናል። እስቲ በሉ እነሆ በሉ እስቲ የጌታ መልአክ ቀረበ። ብዙዎቻችሁ ወንዶች ድሮ ድምጻችን አያምርም፣ እናንተም አኩርፋችሁበት በእውነት አጉረመረማችሁ። የጌታ መልአክ እንዲቀርባችሁ ትፈልጋላችሁ? ይህን ምስክርነት ስጡለት። እነሆ በሉ እስቲ የጌታ መልአክ ቀረበ። የትምህርቱ መሰረታዊ ዓላማ እግዚአብሔር አምላካችን በብዙ ምሕረት በብዙ ቸርነት እንደጠበቀን ደግሞ እንደሚጠብቀን ማሳወቅና ማስረዳት ነው። በእግዚአብሔር ዓላማ ውስጥ ደግሞ የቅዱሳን መላእክት ድርሻቸው ምን እንደሆነ ማስረዳት ነው። እግዚአብሔር መንፈስ ቅዱስ ይርዳል። ይገርማችኋል የእግዚአብሔር ልጆች፣ የክብር ባለቤት መድኃኔ ዓለም ኢየሱስ ክርስቶስ የጠፋውን ዓለም ለመፈለግ ወደዚህ ምድር ከመጣ በኋላ ሐዋርያትን ሰብስቦ አስተምሯል። ሐዋርያትን ሰብስቦ መክሯል። ደግሞ እሱ አባታቸው ያደረገውን ጉዳይ አይተው የፈጸመውን የፍቅር ጉዳይ፣ የፈጸመውን የቸርነት ጉዳይ፣ የፈጸመውን የርኅራኄ ጉዳይ አይተው እነርሱም እንደ አባታቸው ስራ ሰሩ። ይህ ስራ በመጽሐፍ ቅዱስ ምን ተብሎ ይመዘገባል መሰላችሁ? የሐዋርያት ስራ። የምን ስራ አልኳችሁ? የሐዋርያት ስራ። ሐዋርያት ሲወጡ፣ ሐዋርያት ሲያስተምሩ፣ ሐዋርያት ሲፈውሱ ያለበት ደግሞ በብዙ ያልተነገረለት በጥቂቱ የተመዘገበላቸው የተቀበሉትን መከራ ይዘግባል። በዚህ መጽሐፍ ላይ ነው የምናገኘው። ታሪኩ እንዲህ ነው። ቅዱስ ጴጥሮስ የተባለ ሁላችሁም የምታውቁት የክህነት አባት፣ ሩሩህ የሆነ ታላቁ የወንጌል አርበኛ በአንድ ወቅት የክብር ባለቤት መድኃኔዓለም ኢየሱስ ክርስቶስ ካረገ በኋላ ከእነርሱ ጋር በረድኤት፣ ከእነርሱ ጋር በምሕረት፣ ከእነርሱ ጋር በጸጋ እንዳለ አምነው የጌታን ቃል ያስተምሩ ነበር። ብዙዎቹ ስለ ጌታችን ስለ አምላካችን ስለ ኢየሱስ ክርስቶስ ሲሉ መከራን ተቀበሉ። አንዳንድ ሰዎች የክርስትናን ጉዳይ ሲያስቡ አልጋ በአልጋ የሆነ ኑሮ የሚመስላቸው ሰዎች አሉ።
አንዳንዶች የክርስትናን ጉዳይ ሲያስቡ ለስጋ የሚመቻቸው አድርገው የሚያስቡ ሰዎች አሉ። አንድ አባባል ይገዛኛል፣ ይገርማችኋል። ክርስትና በሉ እስቲ የቀይ ምንጣፍ ጉዞ ሳይሆን የቀራንዮ ጉዞ ነው። እግዚአብሔር አምላካችን እንድንፈጽም ይርዳን። ይህንን የቀራንዮን ጉዞ፣ መከራ የበዛበትን ጉዞ፣ ችግር የበዛበትን ጉዞ፣ በዘመኑ የመጣው ሰይፍ፣ በዘመኑ የተነሳው መከራ አንዳች ሳያስፈራቸው ሐዋርያት ወንጌል መስበክ ጀመሩ። ይገርማችኋል፣ በዘመኑ ለወንጌል ምቹ ስላልነበር የክብር ባለቤት መድኃኔዓለም ኢየሱስ ክርስቶስ የሰጣቸውን የተስፋ ቃል ብቻ በልባቸው አምነው አስቀድሞ ሄሮድስ የዮሐንስ ወንድም ያዕቆብን ያለ አንዳች ምክንያት አንገቱን አስቆርጠው። ይገርማችኋል የእግዚአብሔር ልጆች፣ ይህንን ያዕቆብ አንገቱን መቆረጡን፣ ያዕቆብ አንገቱን መቀላቱን ያዩ ሰዎች ደስ አላቸውና የሕዝቡን ደስታ አይቶ ሄሮድስ ደግሞ ጴጥሮስን ያዘው ይላል። እስቲ ቃሉን ላንብብላችሁ። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው። በዮሐንስም ወንድም ያዕቆብም ዮሐንስ ወንድምንም ያዕቆብንም በሰይፍ ገደለው። አይሁድም ደስ እንዳላቸው ደስ እንደተሰኙ አይቶ ጨምሮ ጴጥሮስን ደግሞ ያዘው ይላል። እግዚአብሔር ልጆች ምን ያህል ክፉ እንደነበሩ፣ ምን ያህል የክርስቶስ ወንጌል እንዳይነገር አስቀድሞ ሲሰብክ የነበረው፣ ድውይን ሲፈውስ የነበረው ለስም አጠራሩ ክብር ይግባው መድኃኔዓለምን በአደባባይ ሰቅለውታል። ደግሞ ለስም አጠራሩ እንዳይኖር ክብር ይግባው መድኃኔዓለም በእውነት እልፍ ልጆች በስሙ ይጠራሉ። ስም አጠራሩ እንዳይነሳ ሐዋርያትን እየተከተሉ ይገድሏቸው ነበር። አንደኛውን አንገቱን ቆረጡ። እኔ ከሚገድሉ ሰው በላይ ሰዎች ሲሞቱ ደስ የሚላቸው ሰዎች ይገርሙኛል። ደስ ተሰኙና አለ። በዘመናችን እንዲህ እየገጠመን አይደለም? ሰዎች ሲሞቱ ደስ የሚላቸው፣ በየቦታው ጫካ የመሸጉ፣ በየቦታው እንደው የሰዎች መከራ የሰዎች ደም የጠማቸው ሰዎች፣ በሰው መሰቃየት ደስተኛ የሚሆኑ ሰዎች እየበዙ አይደለም? እግዚአብሔር አምላካችን ከዚያ አይምሮ ይሰውራችሁ። እግዚአብሔር ልጆች በዚህ ደስ አላቸዋል። መጽሐፍ እንዲናገር ጴጥሮስን ያዘው። በማግስቱ የአይሁድ ባህል ወይም ደግሞ የቂጣ በዓል የፋሲካ በዓል ነበራቸው። ይህ ቂጣ በዓል ተብሎ የሚነገረው አስቀድሞ በዚሁ ዘጸአት በሆነላቸው ጊዜ በግብፅ ታስረው በግብፅ መከራ በፈርዖን ጡጫና ግልምጫ ውስጥ ሆነው ሳለ እግዚአብሔር አምላክ እንደረዳቸው ደግሞ ሲወጡ ንሴብሖ ለእግዚአብሔር ብለው ያመሰገኑበት ዕለት ያን ዕለት ይዘክራሉ። ለምን መሰላችሁ? ያን ሲጓዝ ያን ሁሉ ዘመን ሲጓዙ ከሰማይ የሚወርድላቸውን ክብል ዳቦ ከሰማይ ይወርድላቸውን መና እየበሉ ከርመው ነበርና ይህ በዓላቸው የነጻነት በዓላቸው ነው፣ የነጻነት በዓላችን ነው ብሎ ስለሚያስቡ ብዙ ሰዎች ይሰበሰባሉ። በዚህ በዓል ላይ ብዙ ትርኢት ይደረጋል። ይገርማችኋል፣ ከአናብስት ጋር የሚጣሉ ሰዎች በዚህ በዓል ላይ ደግሞ ራሳቸውን ያረከሱ የዝሙትን ጉዳይ የሚያወሩ ዝሙትን የሚያነሱ የሚቀሰቅሱ ሰዎች ትርኢት ያሳዩበታል። ዛሬ እኛ ሀገር ቀላል ሆኗል። እህቶቻችን በየመንገዱ እንዳው በየቦታው ዛሬ እንደ ታሪክ አናወራውም አይደለም። መንገድ ላይ እህቶቻችን ለብሰው ሲሄዱ እየታዘብን እኛም ካህናት እያፈርናችሁ እየፈራናችሁም ዝም ብለናችኋል። ኦርቶዶክሳዊው ጭምር ማለት ነው። ኦርቶዶክሳዊ እህት ወንድሞቻችን ወንዱም ፀጉሩን አንጨብርሮ ሱሪውን ጥሎ ነው የሚሄደው በእውነት ሴቷም እንደዛው። እግዚአብሔር አምላካችን ይህንን ልቦናችን ይመልስልን። ይህ ጉዳይ ይሰራ ነበር። ብዙ ተአምራት ደግሞ ምትሃትን ደግሞ ጥንቁልናን ደግሞ ሟርትን ያሳዩበት ነበረ። በዚህ ትርኢት ላይ በንጋታው ቅዱስ ጴጥሮስ ልክ እንደ ያዕቆብ አንገቱ ተቆርጦ እንዲሞት ለአናብስት ተጥሎ እንዲበላ አቅደውለት በወህኒ ቤት ጨመሩት ይላል። ይገርማችኋል። ቅዱስ ጴጥሮስ ከእግዚአብሔር ቃል ውጪ የያዘው ምንም አይነት መሳሪያ የለውም፣ ሰይፍ የለውም፣ ሰይፉ የክርስቶስ ቃል ነው። ምንም አይነት የያዘው መድፍ እንደው ሌላ ነገር የለም። ያስገቡት መሰረታዊው ጉዳይ በአሸባሪነት ነው። ሀገር በመበጥበጥ በማወክ ተብሎ ነው የሚገባው። እግዚአብሔር ልጆች ይገርማችኋል። ያ አረጋዊው ቅዱስ ጴጥሮስ አስቀድሞ የክርስቶስን ጉዳይ ልባቸው ያውቀዋልና ተራ እስር ቤት አላስገቡትም። ልብ ብላችሁ ስሙ። ወደ ወህኒ ቤቱ ሲገባ ትልቅ እጅግ ሰው በአንድ እጁ ወይም ደግሞ አንድ ሰው ሁለት ሰው ብቻ ሊያነሳው የማይችል ማንከባለል የማይችለው ትልቅ የዋሻ መዝጊያ ተንከባላይ ድንጋይ አለ። ደግሞ ወደ ውስጥ ዘለቅ ስትሉ ደግሞ እጅግ ከባድና ትልቅ የሆነ የብረት መዝጊያ ያለው ከባድ ብረት መዝጊያ ያለው ወህኒ ቤት ውስጥ መግቢያዋል። ሶስተኛ ቅዱስ ጴጥሮስ ሲታሰር ይገርማችኋል። ወህኒ ቤት ውስጥ ገብቶ ከእርሱ ጋር ሁለት ወታደሮች ቀኝና ግራው ላይ እንዲታሰሩ አደረጉ። መጽሐፉን አንብቡት በደንብ ገብታችሁ። ምንም ላልያዘ መንፈስ ላልሆነ ተጨብጦ ሊያዝ ለሚችል ለሚዳሰስ አካል ወንጌል ለሰበከ እውነትን ለገለጠ የምስራቹን ዜና የነፃነትን ዜና ላወጀ ለአንድ አረጋዊ አባት ይህ ሁሉ ጉዳይ በዚህ ልክ ፈርቶ አስገቡት። ይገርማችኋል ኦርቶዶክሳውያን፣ በሰዎች ፊት እናንተ ምንም እንኳን ምንም ባትይዙ ክርስቲያን ሆናችሁ እግዚአብሔርን አምናችሁ ብትጓዙ በእናንተ ውስጥ ያለው ባዶነት ሳይታያቸው በእናንተ ላይ ያለው ሙላት መድኃኔዓለም ይታያቸዋል። ጴጥሮስን ሲያዩ የያዘው ሰይፍ አይደለም የሚታያቸው። ጴጥሮስን ቢያዩ እንደው መሳሪያ ይዟል አይደለም የሚሉት፣ ምክንያቱም ጴጥሮስ አልያዘም። የሚታያቸው አስቀድሞ የተነገረለት በመቃብር ውስጥ አይነሳም ተብሎ መቃብር ዘግተውበት የሄዱት የክርስቶስን ዜና በሕሊናቸው ውስጥ ያቃጭላል። እሱ ሞትን ድል አድርጎ ተነስቷልና አለቀ ሲባል በአደባባይ ላይ ገለውት ሰዎች እያዩ እንደው ለሞቱ እንኳን ምስክር እንዲያው ሰዎች እያዩት ገለውት መድኃኔዓለም ተነስቷል። ክብር ይግባው መድኃኔዓለም። እግዚአብሔር ልጆች ማጨብጨቡ አመስግኑ ስንል እሺ፣ አጨብጭቡ ስንል ታዲያ የእግዚአብሔር ልጆች ይህንን ጉዳይ አጥብቀው ስላዩት የጴጥሮስን ጉዳይ በዚህ ሁሉ እስር ቤት ውስጥ ከተቱት፣ በዚህ ሁሉ መሰናክል ውስጥ። የዚህ ሰዓት የትምህርታችን መነሻ የሆነው መልአኩ የጌታ መልአክ ቀረበ። ጴጥሮስ በእስር ቤት ውስጥ ሆኖ ነገ ሊሞት በአደባባይ ላይ ሊቆረጥ የሰዎች መሳለቂያ የሆነ አሟሟቱ ላያምርለት የተፈረደበት ሰው ነው። ይገርማችኋል። ከጴጥሮስ ጋር ያለው እግዚአብሔር ነው። ከጴጥሮስ ጋር ያለው እግዚአብሔር የሚልክለትን መልአክ በልቡ ያምናል። ጴጥሮስ ነገ ሊሞት ጴጥሮስ እንቅልፉን ተኛ ይላል መጽሐፍ። የሰማችሁ ነው። ከቃሉ ጋር ናችሁ። እንቅልፉን ለጥ አለ። እኔ መጽሐፉን ሳነበው ወረድ ብለን ስናየው ታያላችሁ። እኔ ጴጥሮስ በዘመኑ እንዲህ ተኝቶ የሚያውቅም አይመስለኝም። በእውነት ሰው ነገ ሊሞት እንዴት ይተኛል? ጠዋት ሊሰነጠቅ፣ ጠዋት በአደባባይ ላይ ደሙን ሊያዘሩት፣ ጠዋት አስቀድሞ ከነበረበት ሕይወት ደግሞ እንዳይኖር ለስም አጠራሩ እንዳይነሳ ሊያደርጉት ሰው ነገ ይሞታል ተብሎ እንዴት ይተኛል? አቤት በእግዚአብሔር ላይ ያላቸው መደገፍ! እኔና እናንተ ብንሆን እንዴት ነው የምንሆነው? ነገ ትሞታላችሁ አይደለም። በእውነት እንደው በመልካሙ ልቀይርላችሁ፣ ሎተሪ ወጥቶላችሁ ነገ ነው የምትወስዱት ልትባሉ ምንድን ነው የምትሆኑት? እናደር ይሆን? በቃ አሁን 1 ሚሊዮን ብር ወጥቶልሻል፣ ጥሩ ነው። ነገ ጠዋት 2 ሰዓት ላይ በጊዜ ድረሽ ብትባይ እኔ እርግጠኛ ሆኜ ነው የምነግራችሁ፣ እኔንም ጨምሮ ቤት የምናድር አይመስለኝም። እዛችሁ በሯ ላይ ሄደን ሰው ትሞታለህ ተብሎ እንዴት ይተኛል? ሰው ትሞታለህ ተብሎ እንዴት ያርፋል? እንዴት አይነት እምነት ነው? ያውቃል ጴጥሮስ እግዚአብሔር ሁሉን ማድረግ እንደሚችል ያውቃል። ከእሱ ጋር ያለው ማን እንደሆነ ያውቃል። ከእርሱ ጋር ባህርን ከፍሎ እንደሚያሻግር። ይኸውላችሁ አስቀድማችሁ በልባችሁ እንድታመላለሱት የምፈልገው ጉዳይ አለኝ። ወደ ኋላ ስትመለሱ ሙሴ የኤርትራን ባህር በበትር ከፈልናል። ቀልድ እንዳይመስልህ፣ በበትር ባህር መክፈል አንተ በያዝከው ዱላ በባልዲ ያለው ውሃ ላታንቦራጭቅ ትችላለህ። ባህር ነው እያልኩ ያለው በህሊናችሁ ሳይ ተራ ምርኩዝ የሆነ በትር እንዴት ባህር ይከፍላል? እግዚአብሔር ካለ ይቻላል። ይቻላል አይቻልም? ይቻላል። እግዚአብሔር የሞተን ሰው ሲያስነሳ አይቷል ሙሴ። ደግሞ ጴጥሮስ ይህንንም ጉዳይ አድርጎታል። ጴጥሮስ ሙትን ሲያነሳ መድኃኒታችን ኢየሱስ ክርስቶስን አይቶታል። ቀሚሱን ዳሳ የ12 ዓመት ጉዳይ ሲያልቅላት ጴጥሮስ አይቶታል። ያምነዋል ክርስቶስ። እግዚአብሔር ልጆች በልባችሁ እግዚአብሔርን አትርጡ። የክርስቲያን የመጀመሪያው ውድቀቱ የጸሎቱ አለመመለስ ዋናው ጉዳይ እግዚአብሔርን መጠርጠሩ ነው። አንዳንድ ሰዎች ስንጸልይ አይታችሁ ከሆነ አንድ ቀን እንጠይቃለን፣ ሁለት ቀን እንጠይቃለን። ሶስተኛው ጊዜ ሊያደርገው ይችል ይሆን? ቸል ብሎኝ ይሆን? ለዚህ እኮ ነው በየጠንቋዩ ቤት በየጨሌው ቤት እግራችን የሚርመሰመሰው። እግዚአብሔርን በሙሉ ልባችን እኮ ስላላመንነው እኮ ነው፣ ስለጠረጠርነው እኮ ነው። ይገርማችኋል። ለጸሎታችሁ መልስ ማግኘት ትፈልጋላችሁ? ለጸሎታችሁ መልስ ማግኘት ትፈልጋላችሁ? እንዴት አመሻችሁ? ሰላም አመሻችሁ? ለጸሎታችሁ መልስ ማግኘት ትፈልጋላችሁ? እስቲ እጃችሁን አሳዩ። መልስ የምትፈልጉ ሰዎች ሁለት እጃችሁን። አይ እስቲ እግዚአብሔርን አመስግኑ። እግዚአብሔር ይመልስላችሁ። መጀመሪያ የጸሎት መልስ ክርስቲያን የሚያገኝበት ዋናው ጉዳይ ለመልሱ ጊዜ ባለመቅጠሩ መልስ ያገኛል። እየሰማችሁ ነው? ምን አልኳችሁ? ለመልሱ በሉ እስቲ ጊዜ ባለመቅጠሩ መልስ ያገኛል። ምን ማለት መሰላችሁ? እኔና እናንተ እግዚአብሔር ጋር ቃል ኪዳን ውል ስናደርግ ወይም ደግሞ አድርግልን ብለን ስንለምነው ጊዜ እንገድብለታለን። ምን እንላለን? ጌታ ሆይ ስንት ዓመት ታመምኩ፣ እንደው ዛሬ አትምረኝ አይደለም ምንለው? ስንት ዓመት መከራ በላው፣ የዛሬን ጉዳይ እንዴት ታልፈኛለህ? ምን ብለን ቀን መደብን? ዛሬ ብለን። እግዚአብሔር ደግሞ በሚሰራው ቀን እርሱ ያውቃል። እግዚአብሔር የሚፈውስበትን ቀን ያውቃል። እግዚአብሔር ትዳርሽን የሚባርክበትን ቀን እርሱ ያውቃል። እግዚአብሔር ስራ የምታገኝበትን ቀን እሱ ያውቃል። ባታገኝም ግን እግዚአብሔር ለበጎ አደረገ ብላችሁ ለፉ። እግዚአብሔር አምላካችን ለጥያቄዎቻችን ሁሉ መልስ እንድናገኝ እሱ ይፍቀድልን። በዚህ ሰዓት መልአኩ መጣ። ጴጥሮስ ተኝቷል በወህኒ ቤት። መልአኩ መጣ ይላል መጽሐፍ ሲናገር። የእኛ የምንማጸናቸው መላእክት እግዚአብሔር ልጆች የተዘጋው ድንጋይ የሚከልላቸው አይደሉም። እነዚህ መላእክት በፊታችን የቆመው የብረት መዝጊያ የሚከልላቸው አይደሉም። መላእክት የሰውነት መፈርጠማችንን አይተው የሚደነግጡ አይደሉም። ስለዚህ ነው በሙሉ ልባችን መላእክት ከኛ ጋር ሲሆኑ ይራዱናል የምንለው። በእውነት እስከ ዛሬም ሀገራችንን የጠበቋት፣ እስከ ዛሬም ዓለማችንን የጠበቁት በእያንዳንዳችን ልብ ውስጥ የአንድ መልአክ ፍቅር አለ። የዛ መልአክ ረድኤት በረከት በሁላችን ላይ ይደርብን። እውነት ውሸት? ገብርኤልን ትወዱታላችሁ? ገብርኤል ገብርኤል ሲያመስግኑት እንዲህ ያለ መልአክ ነው። ለዚህ ነው የምንወደው። በደንብ አድርጋችሁ ስሙ። ገባ። መልአኩ ሲገባ ያ ጨለማ የሆነው ወህኒ ቤት ጴጥሮስ ሲተኛ እነዚህ ይጠብቁታል የተባሉት ወታደሮች ደግሞ እግሩም ላይ የታሰሩት ሁለት ወታደሮች ከጴጥሮስ ጋር ተኝተዋል። እግዚአብሔር ስራ ይገርማል። ጠብቁ ተብሎ እነሱ ተኝተዋል። መልአኩ መጣ። መልአኩ ሲገባ ጨለማ የነበረው ወህኒ ቤት፣ ሞት ሞት የሚሸተው ወህኒ ቤት፣ ሰላም የሌለው ወህኒ ቤት ብርሃን በራበት አለ። በሕይወታችሁ እግዚአብሔር አምላካችን ብርሃኑን ያብራበት። ብርሃን በራበት። ይገርማችኋል። ይሄ ብርሃን ስላችሁ ይሄ የኤልፓ ብርሃን እንዳይመስላችሁ፣ የቅዱስ ገብርኤል ብርሃን፣ የማይቆራረጠው ብርሃን፣ ከዓይን አልፎ ወደ ልብ የሚገባው ብርሃን፣ ሰላም የሚሰጠው ብርሃን። ይህ ብርሃን ሞልቶ ይገርማችኋል። ቅዱስ ጴጥሮስ አሁንም አልተነሳ። እንዴት ያለ ረፍት ነው! እግዚአብሔር አምላክ እንደዚህ አይነቱ ረፍቱን ይስጠን። እንዴት ያለ ረፍት! አልተነሳም። መጽሐፍ ሲናገር መልአኩ ነካውና ጴጥሮስ ተነሳ። እየሰማችሁ ነው። ይሄ በእውነት ይህንን ሳስብ በህሊናዬ እንደ አንድ ሰነፍ መምህር እንደው ሰው ልጅ በጣም ሲነካ የሚፈራበት ቦታ አለው አይደለም? በቃ ተነስ ተብሎ ተጮሆበት መብራት በርቶበት አልነሳ ብሎ የኔ አይነቱ ሰነፍ እኔ መብራት በርቶበት እንቅልፍ የሚያወስደው ሰው አለ አይደለም?
እንደ የመልአክ ብርሃን ቢበራበትማ እግዚአብሔር ይወቀው፣ በእውነት ቤቱን አቃጥሎት ይወጣል። እንቅልፉን ተኝቶ እንደው ጎኑን ነክቶት ይመስለኛል። አንዳንድ ሰው ጎኑ ሲነካ ይላል አይደለም? ደግሞ ውስጥ እግሩን ኮርኩሮት ይመስለኛል። እንዲህ ያለ መነሳት ይመስላል። ብርሃን በርቶ ያልተነሳ መልአክ ነካ ሲባል ይኸውልህ መልአክ እሳታዊ ነው። መንካት ሲባል በመልአክ ዘንድ መነካት ቀልድ እንዳይመስልህ። በረድኤት በቸርነት ካልነኩን በእውነት ከባድ ነው። መልአክ ሲቀርብ ቀልድ እንዳይመስልህ። መላእክት ሲቀርቡ በምሕረት በቸርነት ካልሆነ ከባድ ነው። አንድን ከተማ በአንድ ሰኮንድ ያቀልጧታል፣ ያቃጥሏታል እንዳይመስልህ ያቀልጧታል። እንዳልነበርክ ታሪክን ማድረግ ይችላሉ። ደግሞ ለምሕረት ለቸርነት ሲላኩ እንዲህ ያለ በምሕረት ቀርቦ በቸርነት ቀርቦ ሰላም ይሰጣሉ። የዚህ ሰዓት ጴጥሮስ ነቃ ይላል። ጴጥሮስ ነቅቶ የእግዚአብሔር ነገር ይግረማችሁ፣ በዚህም ደስ ይበላችሁ፣ ይጠብቁት የነበሩት ወታደሮች ተኙ፣ ጴጥሮስ ነቃ አለ። እግዚአብሔር እንዲህ ነው። እግዚአብሔር ልጆች አንዳንዴ በእኛ ላይ የሚነሱ የሚተረኩ ትርክቶች ብዙ ናቸው። በተለይ በዚህ ሰዓት በኦርቶዶክሳውያን ላይ የሚተረከው ትርክት ቀልድ እንዳይመስላችሁ። የኦርቶዶክሳውያንን ማንነትና እሴት ለመሸርሸር ፖለቲካው ይናገራል። ይህ secularism የሚባለው concept ያመጣዋል። ደግሞ ሊበራሊዝም የሚባለው concept ወጣቱን እየሸረሸረ ትውፊቷን ተራ አድርጎ ይናገራል። ብዙ ትርክቶች አሉ በቤተ ክርስቲያናችን የሚሸረሽሩ። እግዚአብሔር ልጆች እንዲህ ያለውን ትርክት አስተኝቶ እግዚአብሔር ደግሞ ዛሬ ሕዝቡን ከቁጥር ሳያገል እንዲሰበስባል። ቸር አምላክ ነው። አመስግኑት እግዚአብሔር። መልአኩ ቀሰቀሰው ጴጥሮስ። ጴጥሮስ ተነሳ። ጴጥሮስ አንዳች ጉልበት ሳያወጣ በእግሩ ላይ የነበረው ሰንሰለት ወደቀለት ይላል። ክብር ይግባው ለመድኃኔዓለም። አመስግኑ። ደግሞ ጴጥሮስ ያ ያረጀ ያ አዛውንት ሽማግሌ ከወንጌል ውጭ ሌላ ምንም ነገር የማያውቅ ሰው አይደለም። ወታደሮቹ ብቻቸውን ሊያነሱት የማይችሉ ሊከፍቱት የማይችሉትን የብረት መዝጊያ ራሱ አውቆ ተከፈተለት ይላል። እግዚአብሔርን አመስግኑ። ምን ብላችሁ ምን ማለት መሰላችሁ? ዛሬ ዓለም ተራቀቅኩበት የሚለውን ጉዳይ ታውቃላችሁ። ሰው በመንፈሳዊው መነጽር በመንፈሳዊው ጉዳይ እየበቃ ሲሄድ ዓለም ተራቀቅኩበት የሚለውን ጉዳይ ያልፋል። ዓለም ስልጣኔ የሚለው ከየትም አምጥቶ አይደለም። የቅዱሱን ጉዳይ ገልብጦ በእርኩሰት ያደርገዋል። ለምሳሌ ዛሬ ከአንድ ሀገር ወደ ሌላ ሀገር ሰዎች ሲሄዱ በምን ነው የሚሄዱት? በአየር ሲሄዱ ምን ነው የሚባሉ? አቤት በዚህ ሰፈር አያልፍም እንዴ? በ plane ይሄዳሉ አይደለ? የእኛ አባቶቻችን ይገርማቸዋል። ከ plane አልፈው በደመና ሄደዋል። እንዲህ ያሉ አባቶች ናቸው። ዓለም ዛሬ ታውቃላችሁ፣ ያው መጽሐፍ ቅዱስ እንድታነጻጽሩ ስለፈለግኩ ነው። ሰዎች ሲገቡ የሚከፍቱ እጃችሁን ስታነሱ የሚዘጉ ብዙ ሊፍቶች አሉ አይደለ? አይደለ? አይምሮ አላቸው? ያውቃሉ? አያውቁም አይደለም? ዓለም በእርኩሰት ገልብጦ እንዲህ እንዲያውቁ ያደርጋል። በመንፈሳዊው ዛሬ አይደለም ዓለም ደረስኩበት ብሎ አይደለም። በመንፈሳዊው ስትበቁ ያ የማይነሳው ምንም remote የሌለው በር አውቃችሁ ታልፋላችሁ። እግዚአብሔር ክብር ይግባው። መድኃኒዓለም አመስግኑ። እግዚአብሔር ልጆች ጴጥሮስን አውቆት ያ በሩ ተከፈተለት። ደግሞ ያይግረማችሁ በየበሩ ሁለት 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 ወታደሮች ነበሩ። ሁሉም ተኝቷል፣ ለሽ ብሏል። የለም መጠበቅ። አስቀድሞ የነበሩ ብርቶች የተባሉ ጠንካሮች የተባሉ ወታደሮች ናቸው ቆሞ የሚጠብቁት። ዛሬ እንቅልፍ ጣላቸው። ጎበዝ ነኝ የምትል ዛሬ በዘመን አለው የምትል ክርስቲያንን የምትጨቁን ደግሞ እርስ በእርሳችሁ የማትጓደዱ ኦርቶዶክሳውያን ደግሞ ስልጣናችሁ የልባችሁ ኩራት መነሻ የሆናችሁ የተቀመጣችሁበት ዙፋን የእስክሪብቷችሁ ጫፍ ወንድማችሁን አንገት የምታስደፉ ኦርቶዶክሳውያን ዛሬ መኖራችሁ መኖር እንዳይመስላችሁ። አለው ስትሉ ሳትኖሩ ትቀራላችሁ። ማን ነው በራሱ ተማምኖ? ማን ነው በራሱ አቅምና ስልጣን 2016 ተሻግሮ 2017 የመጣ? እስቲ አንድ ነገር ልጠይቃችሁ። ተገብቶኝ እንደ አቅሜ ስለበቃው ጎበዝ ስለሆንኩ ስለሚገባኝ 2017ን ገብቻለሁ፣ 2016ን አልፌያለሁ የምትሉ ኦርቶዶክሳውያን አላችሁ? እስቲ ካላችሁ እጃችሁን አሳዩ። አላችሁ? እስቲ እንደው በቃ ተገብቶኝ ነው የምትሉ እጃችሁን አሳዩ። ደግሞ እግዚአብሔር ምሮኝ ነው እንደ ኃጢአቴ ብዛት ሳይከፍለኝ፣ እንደ በደሌ ብዛት ሳይከፍለኝ መላእክቱን እየላከ እያረጋጋ ኃጢአቴን ሳይቆጥር በደሌን ከድኖ ከፀጉሬ ቁጥር በላይ የሆነው ኃጢአቴን እርሱ መድኃኔዓለም ሸፍኖልኝ ደግሞ የእንደገና ጊዜ ሰጥቶኝ 2017ን አሳየኝ የምትሉ እጃችሁን አሳዩ። እንደዛ ነው። ማን ነው ያደረሳችሁ? ማን ጠበቃችሁ? ማን እዚህ አቆመን? ክብር ስጡት ለመድኃኔዓለም ለማያልቅ ምሕረቱ። ሶስተኛው ላይ ትልቁ ማንም ሰው ሊያንከባለው የማይችለውም ድንጋይ ተነሳለት ባጭሩ። ማን ሲመጣ አልኳችሁ? የጌታ መልአክ ቀረበ አይደል ያለው? የሁላችሁ እግዚአብሔር ልጆች መላእክት እንዲህ ናቸው። የጌታ መልአክ ሲቀርብ እንዲህ ነው። አለቀለት የተባለ ጉዳይ ሕይወት ይዘራበታል። አለቀ የተባለ ጉዳይ ይቀጠላል። የጌታ መልአክ ወደ እናንተ ሲመጣ ሲቀርብ ማለት ነው። አለቀ ያላችሁት ጉዳይ ብዙ ነገር ይኖራል። ሰዎች ተስፋ ይቆርጣሉ። በትዳራቸው ተስፋ ይቆርጣል። አለቀ ብሎ ይዘጋሉ። ሰዎች በእድሜያቸው ላይ በኑሯቸው ላይ አንድ ሰሞን በጣም ክፉ መንፈስ በየ social media ው እያየን ነበር አይደለ? ብንሄድ ይሻለናል የሚል አልሰማችሁ? እናንተ ጋር አላያችሁ? እግዚአብሔር አምላካችን ይህንን መንፈስ በእውነት ብንሄድ ይሻለናል አለ። ሰው ምን ሊሰራ ነው የሚሄደው? ዓለሙ ላይ በጽድቅ ሳይኖር ደግሞ በሰማይ ሄዶ ምን ሊያደርግ ነው? በእውነት እግዚአብሔር አምላካችን እንደዚህ አይነት ብንሄድ ይሻለናል ያሉ ሰዎች በሕይወታቸው የዘጉ ሰዎች አሉ። መልአኩ ሲመጣ የሚያረጋጋው መልአክ ሲቀርብ በምሕረት በቸርነት ይጎበኛል፣ ያረጋጋል። መልአኩ የተከደንን ነገር መልአኩ በእውነት እሱ ይከፍታል። በሕይወታችሁ በኑሯችሁ አለቀ ዘጋን ያላችሁትን ጉዳይ መልአኩ ቅዱስ ገብርኤል በሕይወታችሁ ይግባ፣ እርሱ ይቀጥልላችሁ፣ እርሱ ጣልቃ በሕይወታችሁ ይግባ። መላእክት ሲገቡ እንደዚህ አይነት ነገሮች ይሆናሉ። እኔ የመጨረሻውን ሐሳብ ልንገራችሁና ላጠቃል። መልአኩ አወጣውና ቅዱስ ጴጥሮስን ከእሱ ተሰወረ ይላል። በኋላ ጴጥሮስ ታስሮ በእስር ቤት ሳለ ስለ ጴጥሮስ የሚያለቅሱ ስለ ጴጥሮስ የሚያዝኑ የዚች አስቀድሞ ያዕቆብ የተባለው እናት የምትሆን ማርያም ቤቷን ለቤተ ክርስቲያን አሳልፋ የሰጠች ለሐዋርያት መጠጊያ ያደረገች ሴት ናት። አስቀድሞ ልጇ ሞቶባት ሐዋርያት በእርሷ ቤት ጌታ ሆይ ዘመን እንዴት ነው የምታሳልፈን እያሉ እያለቀሱ እየጮሁ በማርያም ቤት ተሰብስበዋል። ወንድማችንን ጉዳይ እንዴት ታደርጋለህ? የእርሱ ጉዳይ ስለምን አንተን ሰብከን ስለምን ፍቅር ሰብከን እንዴት ትተወናለህ? እያለቀሱ ነው። የጴጥሮስን ጉዳይ አልሰሙ። መልአኩ ከጭንቅ ከመከራ እንዳወጣው አልሰሙ። ጴጥሮስ ሄደ፣ በር ላይ ቆመ። እየሰማችሁ ነው? ከእኔ ጋር ናችሁ? ማርያምን ማርያም እስቲ የሰማችሁ አመስግኑ እግዚአብሔር። ያልሰማችሁ እልል ብላችሁ እግዚአብሔርን አመስግኑ። ይሄ ሰው ለቅማችሁ አስወጡ። ይሄ እግዚአብሔር ቃል ተነግሮ እንደዚህ አይነት ትምህርት እየሰማን እግዚአብሔር እያስተማረን ካልሰማን ከንቱዎች ነን። እየሰማችሁ ነው? አዎ ያላችሁ እግዚአብሔር ይስማችሁ። ጴጥሮስ ሄደ ወደሚለቀስለት ወደሚጸለይለት ቤት። በኋላ በር ላይ ቆሞ ጴጥሮስ ማንኳኳት ጀመረ። በዛ ቤት እነ ጴጥሮስ በሚሰበሰቡበት ቤት አንዲት መጽሐፍ በራሱ ገረድ ብሎ የሚገልጣት በኋላዋ ክብር ያገኘች ሴት ሮዴ የምትባል ሴት ነበረች ይላል። ትምህርቴን ጨርሻለሁ። እሺ፣ ሮዴ የምትባል ሴት አለች ይላል። ይቺ ሴት ጴጥሮስ በር ያንኳኳል። ወደ በሩ ቀረበች። እነሱ በጸሎት እየተጉ ነው። ወደ በሩ ቀረበችና በሩን ከፈተች። አየችው፣ ደግማ ዘጋችውና ሄደች። እናንተ ብትሆኑ ሞተ የተባለ ሰው፣ አለቀለት የተባለ ሰው፣ የቀበራችሁት ሰው ደግሞ በሕይወት በራችሁ ላይ ቆሞ በር ስትከፍቱ በማለዳ ብታገኙት ምንድን ነው የምትሉት? በስመ አብ አትሉ፣ ማርያምን አትሉ። እንዴ ሩጫችሁ እንደው ፊት ሳበቡ እ እንዴ ለበስመ አብማ እውቀት ያስፈልገዋል እኮ አይደለም። ሮዴ ደነገጠች።
እጅግ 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 በብዙ መከራ በብዙ ችግር ውስጥ አለች። ያጽናናትን ጴጥሮስን ታውቀዋለች። እንላችኋለሁ፣ አነብላችኋለሁ። ወደ ውስጥ ስንገባ ገባች። ወደ ውስጥ ማን ነው አለ። ጴጥሮስ ነው አለች። እየሰማችሁ ማን ነው? መልአኩ ነው። መልአክ ይሆንን ብለው መልአኩን ይጠብቁ ነበር። እንዲህ ናቸው። ከመላእክት ጋር ያላቸው ቅርብነት ሐዋርያት እንዲህ ናቸው። መልአኩ ይሆናል ብለው አስበው ነበር። ጴጥሮስ ነው አለቻቸው። ጴጥሮስ ነው ብትላቸው አላመኗት። ደጋግመው ጠየቋት ይላል መጽሐፍ። እየሰማችሁ ነው። አይተሽዋል? እስቲ ላንብብላችሁ በደንብ ሀሳቡ እንዲገባችሁ። ባስተዋለውም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዴ የምትባል አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስንም ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነሱም አብደሻል አሏት። እሷም ግን እንዲህ እንደሆነ ታስረግጥ ነበር። ገባቸው ድረስ ጴጥሮስ ነው፣ ድምፁን ሰምቼዋለሁ። ቃል በቃል ምን አሏት ይላል? ምን ብለሻል? አብደሻል። ያለቀለት ጉዳይ መሆኑን በእነሱ ቅዱሳን የተባሉ እነዚህ ሰዎች ተስፋ ቆርጠውበታል በጴጥሮስ ጉዳይ። አብደሻል አሏት። እርሷ ግን ታስረግጥ ነበር። ምን ማለት መሰላል? እንደው በሀገራችን ባለን ዘይቤ ማርያምን ጴጥሮስ አረ ራሱ ነው፣ ድምፁን ሰምቼዋል እንዴ ያየሁት የሰማሁት ድምፁን አወቀችው ነው የሚለው። እንደው በሀገራችን ዘይቤ ልንገራችሁ፣ ይህች ሴት ገረድ ናት ይመስለኛል። እነ ጴጥሮስ ሳሎን ላይ ሆነው ከሐዋርያቱ ጋር በጸሎት ሲተጉ ይመስለኛል። ይቺ አንገቷ ላይ ንቅሳት ያላት ያቺ ምስኪን ድሃ በጓዳ በማጀት ሆና ቡና የምታፈላ የምትጠራው ለቡና ብቻ የሆነች ለምግብ ብቻ የምትፈለግ ሴት ተስፋ በቆረጠች ጊዜ ሳሎን ላይ ቁጭ ብሎ የሚናገረው የጴጥሮስ ድምፅ ያጽናናት፣ ሳሎን ላይ ቁጭ ብሎ ጴጥሮስ የሚጸልየው ጸሎት ያረጋጋት፣ በጴጥሮስ ያተረፈች፣ በጴጥሮስ ብዙ ታሪኳ የተሻረላት በድምፁ የተረጋጋች ሴት ትመስለኛለች። እግዚአብሔር አምላካችን ሁላችንን ያረጋጋል። ይቺ ሴት ናት መጣ ጴጥሮስን ሰጠችው ወደ ውስጥ አለች። እነርሱም ወጥተው ተንደርድረው ሄዱ። አንዳንዴ ይገርማቸዋል። እግዚአብሔርን ስትጠጉ ዓለምን የሚያሳምን ተአምር አይደለም የሚሆንላችሁ፣ ዓለምን የሚያስደነግጥ ተአምር ይደረግላችኋል። ምንም እንኳን ክርስቲያን በተአምር ባይኖርም ክርስቲያን ግን ለሃይማኖቱ ጥንካሬ ድንቅ ነገር ይደረግለታል። ሰዎች ይላሉ ተራ ነገር አድርጋችሁ አትዩት። ሰዎች ከካንሰር ተፈወሱ ይላሉ። እውነት ውሸት? እውነት ውሸት? ካንሰር ማለት ዓለም ተስፋ የቆረጠበት ጉዳይ ነው። ተስፋ የቆረጠበት ስንት ዘመናት ስንት ሺህ ሰዎችን ስንት ሚሊዮን ሕዝብን የጨረሰው HIV ቫይረስ ሰሞኑ መድኃኒት ተገኘለት ተባለ። ከዚህ ሰሞኑ እንግዲህ ኢትዮጵያ ሲደርስ የዛሬ ስንት ዓመት እንደሚሆን እግዚአብሔር ያሳያችሁ። እኛ ቤተ ክርስቲያን መድኃኒት ያገኘችለት መድኃኒቱ አለ በሽታው አለ የተባለ ነው። እንዲህ ያለች ቤተ ክርስቲያን ናት። ሰዎች አይ ዳንኩ እኮ ሲባሉ እንዴት ይላሉ። መድኃኒዓለም ፈወሰኛ፣ መልአኩ ልኮ አዳነኛ፣ መልአኩ ከፊት ቀደማ፣ መልአኩ በምሕረት ቀረበኛ በሏቸው። መጥተው ከፍተው አዩት። አዩትና ጴጥሮስን ተገረሙ፣ አዩትና ተደነቁ ይላል። ስላንብብላችሁ ሐሳቡ መልአኩ ነው። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩት ተገረሙ ይላል። ጴጥሮስ ኧረ ስለ መድኃኒዓለም ጴጥሮስ ያመለጠ ሰው እግዚአብሔር ያሳያችሁ። እነርሱ አለቀ እየተባለ በቃ የተባለ ጉዳይ ስለሆነ ተስፋ ስለቆረጡበት በዛ በጨለማ ጴጥሮስ ያንኳኳል። እነሱ ውስጥ ይደራደራሉ። ኧረ አይደለም ይባባላል። ጴጥሮስ አዘውትሮ አንኳኳ ይላል መጽሐፍ። በቃ ክፈቱ። ሲጸናባቸው ወይቱ አዩትና ተገረሟል። እግዚአብሔር እንዲያስገርማል፣ እንዲያስደንቃል። መድኃኒዓለም መልአኩን ልኮ እንዲህ ያለ ተአምር ያደርጋል፣ እንዲህ ያለ ድንቅ ያደርጋል።
አሁን ያወራሁላችሁ ተአምር ወይም ገድል አይደለም። እየሰማችሁ ነው። መናፍቃን እንደሚሏችሁ መላእክት እንዳው እንዴት እንደሚሉት አይደለም። ከየት አመጣችሁት እንደሚሉት አይደለም። ይህ ሁሉ የምናወራው ከእግዚአብሔርና ከመላእክቱ የሚገኘውን በረከት ያነሳ ነው በዚሁ በመጽሐፍ ቅዱስ ነው። ለዚህ ነው ኦርቶዶክሳዊት ቤተክርስቲያን መላእክትን የምታከብረው። መላእክትን የምታመልኩ አላችሁ እንደዚህ ውስጥ? እስቲ እዚህ ውስጥ ቅዱስ ገብርኤልን የሚያመልክ ቤተክርስቲያን ታስተምራለች? ታመልካላችሁ? እንደዚህ አይነት ቤተክርስቲያን ያላለችው ከመምህራን አንደበት ያልተሰማ ዜና ፕሮፓጋንዳ አድርገው ውጪ ላይ ያወሩታል። ኦርቶዶክሳውያን እኮ መላእክትን እንዲህ ይላሉ፣ እኛ አላልንም። መላእክትን እናከብራለን፣ በምልጃቸው እናምናለን። ተራርተውናል። ይገርማችኋል። መጽሐፍ ከነገረን በላይ በሕይወታችን ገብርኤል ያደረገልን ነገር አንዱ ማሳመኛችን ነው። እውነት ውሸት? ገብርኤል አላደረገላችሁ? እስኪ ገብርኤል ይዋልላችሁ፣ ውለታ ይዋልላችሁ። የጌታ መልአክ ቀረበ። እግዚአብሔር ልጆች፣ እግዚአብሔር አስተምሮናል፣ መክሮናል። የዚህ ዘመን ማብቂያ የዘመን እንጥፍጣፊ ላይ ደርሰናል። የመጨረሻ መልእክቴ ነው። የዘመን እንጥፍጣፊ ላይ ያለ ነው። ወጣቶች በብዙ ጉዳይ በብዙ አጀንዳ ተወጥራችኋል። ደግሞ እህቶች እነዛው በማታውቁት ጽድቅ በሚመስል መልካም በሚመስል ትምህርት ቤት ብትሄዱ የቸርነትን ጉዳይ በሌላ ቀይሮ፣ የምህረትን ጉዳይ በሌላ ቀይሮ፣ በዚህ ሰዓት ከትላንት ወዲያ በዚህ ትላንትናና ትላንት ይመስለኛል አሁን ቤተሰብ ጋር ሄጄ አንድ ጉዳይ ልንገራችሁ እና ትምህርት ልቋቸው። ፌሚኒስት የሚባል concept ታውቃላችሁ ሲባል ሰምታችኋል? ፌሚኒስት የሚባል ወሬ የሴቶች እኩልነት ምናምን የሚያቀነቅኑ ሰዎች ፌሚኒስት ይባላሉ። እንቅስቃሴ አለ። ይገርማችሁ እንደዚህ አይነት revolution አለ። ቤተ ክርስቲያን ሴቶችን አታከብርም ብለው የሚያስቡ ሰዎች አሉ። የዛ የፌሚኒስት የመጨረሻው ጉዳይ ምን መሰላችሁ? ሴት ልጅ ባል መሆን ትችላለች ነው። ሴት ልጅ ባል ትሆናለች ከወንድ ጋር ቢሆን መልካም። ሴት ልጅ ባል የምትሆነው ከማን ጋር ነው? ከሴት ጋር ነው። መጨረሻው ነው። በነገራችን ላይ የሚከራከሯችሁ የሚነግሯችሁ ግን ሌላ ጉዳይ ነው። ይገርማችኋል። ቤተ ክርስቲያን ሴትን ልጅ ከወንድ ለይታ ዝቅ ያደረገችበት ዘመን የላትም። ይገርማችኋል። ቤተ ክርስቲያን ሴትና ወንድ እኩል ናቸው አይደለም የምትለው። የሰማችሁ እኩል ነን ካለማ የመረገጥ ጥያቄ አለው። ልዩ ናቸው ነው። ሴቶች ምንድን ናቸው? በማርያም ንገሩ። አይ ለራሳችሁማ በደንብ ብላ። ሴቶች ምንድን ናችሁ? ልዩ ነን በሉ። ቤተ ክርስቲያን ነው የምትላችሁ። እኛም ወንዶች ከእናንተ ወንዶች ምንድን ነን? እኛ ልዩ ነን በሉ። አይዟችሁ፣ ልዩ ነን፣ ልዩ ነን። ምን ማለት መሰላችሁ? የመጀመሪያው concept ሴት ልጆች ባለው በምድራዊው እንቅስቃሴ ተጎድተዋል ተብሎ ይታሰባል። ማጀትን የሚንቁ ሰዎች አሉ። ሴት ልጅ በማጀት ሆና የምትሰራውን ጉዳይ፣ የጭሱን ጉዳይ፣ የወጥ ማብሰሉን ጉዳይ እንደ ዝቅተኛ አድርገው የሚያዩ፣ ወንድ ልጅ ወጥቶ የመግባቱን ጉዳይ እንደ ከፍታ የሚያዩ ሰዎች አሉ። እንደው ማን ይሙት እግዚአብሔር ልጆች ዛሬ እኔና እናንተ እዚህ የመቆማችን ትልቁን ድርሻ፣ የተቋሙን ድርሻ፣ የጓዳውን ድርሻ የወሰደችው ማን ናት? እናት ናት አይደለም? ከዚህ በላይ የሚከበር ሙያ አለ? ወንድማ አስቀድሞ በላብ ጥረህ ግራ ብለህ ተባለ። ሴት ደግሞ በውስጥ ትልቁን የቤተ ክርስቲያንን ጉዳይ በአንድ ወቅት የግብፅ ቤተ ክርስቲያን በጣም ከተመናመኑ በኋላ የቅዳሴ አገልግሎታቸው ረጅም ሰዓት ነበረ፣ ከ2 ሰዓት በላይ ይፈጅ ነበር። አቁሙ ተባለ። ክርስቲያኖች በጣም ተጨቆኑ። ከዛም አልፎ ሰዓት ሲቆረጥባቸው ለስብከት የሚመች ጊዜ አልነበራቸውም። እንዲህ ሆነ። ግብፃውያን እናቶች ብልሆች ነበሩና እንዲህ ያደረጉ ይላል የታሪክ መዛግብት ስታነቡ። ለካህናት ቀርበው አባቶቻችን ስብከቱንም ቅዳሴውንም ማጣጣም አልቻላችሁም፣ ቅዳሴውንም ከምታሳጥሩብን ደግሞ በስርዓተ ቁርባኑ እኛ ሕይወት ማግኘት ከምናጣ የልጆቻችንን ስብከት ለእኛ ተውት፣ እኛ በእልፍኞቻችን እናስተምራለን፣ እናንተ ቅዱስ ቁርባኑን አቅርቡን አሉ ይባላል። ዛሬ የግብፅ ቤተ ክርስቲያን በቁጥር ትንሽ ቢሆኑም ከዓለም ሀያላን ከሚባሉ ኦርቶዶክሳውያን Oriental church ኦች መካከል በካፒታል ትልቋ ቤተ ክርስቲያን የሰማችሁ ነው። ይህን ድርሻ የወሰዱ ሴቶች ናቸው። ደግሞ ልምጣላችሁ። ቤተ ክርስቲያን የመጀመሪያው ምን አለችው መሰላችሁ? ሎቱ ስብሐት እግዚአብሔር ለምንድን ነው አንቺ ስንለው በአንቺ ሲባል ዝቅ አደረጋችሁት የምንባለው፣ አንተ ስንለው ደግሞ አከበራችሁት የሚባለው? ስለዚህ እኛ እግዚአብሔርን አንቺ ስንል እናንተ ዝቅ አደረጋችሁት ትላላችሁ አሉ። ቤተ ክርስቲያን እኩል ትጠራለች። እየሰማችሁ ነው። ቅድስት ሥላሴ ምንድን ነው? ቅዱስ ሥላሴ ነው ቅድስት ነው የምንል? በማርያም ንገሩኝ።
ምንድን ነው? ቅድስት ሥላሴ። ይሄ የመናቅ ጉዳይ ነው አይደለም። ደግሞ እግዚአብሔር ምንድን ነው የምንለው? ቅዱስ አይደል? ቅዱስ ምን? ቅዱስ እግዚአብሔር። እንዲህ ናት ቤተክርስቲያን። ከስም አጠራር ጭምር equality ያላት ቤተክርስቲያን። እግዚአብሔር ልጆች አንቺንማ የሚባል ጉዳይ ብንንቅ ኖሮ መናፍቅ እንሆን ነበረ። እመቤታችንን አንቺ ያላት ብለን ምን ብለን እንተረጉማለን? እንደ ክብር እንተረጉማለን። አይደለም? አይደለም? አንቺ አላት፣ አንቺ ሴት አላት ብለው መናፍቃን ዘረጠጣት ሲሉ፣ እኛ ግን ኦርቶዶክሳውያን እናቱን የማያከብር አባት የለንም። አክብሩ ያለ ወላጆቻችሁን አክብሩ ያለ እሱ አክብሩ ነው። አንቺ ቢላት ለክብር ነው ብለን አንቺ የሚባለውን ሐሳብ ለክብር እንለውጠዋለን። ስለዚህ እግዚአብሔር ልጆች የዘመኑ ፈተና ብዙ ነው፣ እንደ አውርተን የምንጨርሰው አይደለም። እግዚአብሔር አምላካችን ግን መላእክቱን ልኮ ከዚህ ሁሉ ነጥቆ ያስወጣል። መላእክቱ ቀርበው ልጆቻችሁን በእውነት ዛሬ ያላችሁ ኦርቶዶክሳውያን በትላንትና እሴት ላይ ተገንብታችኋል። እኔ የሚያሳዝነኝ የሚያሳስበኝ የነገው ትውልድ ነው። በቤቶቻችሁ እናቶቻችን ተማሩ፣ ኑ ጉባኤ ግድ የላችሁም። እግዚአብሔር ይመስገን ትጉ የሆኑ አባት አላችሁ። እግዚአብሔር በሚያውቀው እኔ ደብር ብዙ ጊዜ መጥተው ያስተምራሉ። ደከመኝ የማይሉ አባት አላችሁ። ኑ ተማሩ። ቤተ ክርስቲያንን የምትሰሩት የዛን ጊዜ ነው። እናንተ ተምራችሁ ልጆቻችሁን ስታስተምሩ ነው። አድጎ ከርሞ ንስሐ ስጡኝ ብሎ እንዳው በቃ ሶስት ስገድ አራት ስገድ ስንለው ትውልድ ይላል ይላል። በሰንበት ግን እሑድ ቀን አይታችኋል። በየአስፋልቱ ቅሪላ ሲገፋ ያውላል። ቤተ ክርስቲያን መምጣት ከብዶት እኮ ነው። ዓለሙ ያን ያበረታታል። Fitness ነው፣ physical ን አጠንክር ይላል። በእሑድ ቀን ካልጠፋ ግን እግዚአብሔር ያሳያችሁ። በቅዳሴ ሰዓት ሰይጣን ሲዘጋበት እኮ ነው በድነቱ ሰዓት። ስለዚህ የሰይጣን ፈተና ብዙ ነው። የጌታ መልአክ ቀረበና እንዳለ የጌታ መልአክ ቀርቦ ከተነሳብን ከሚሰማብን ከጠላት ወጥመድ ሁሉ እግዚአብሔር አምላክ ያስመልጠን። ያስተማረን የመከረን የገሰጸን የአባቶቻችን አባት የኔም አባት የእናንተም አባት ቅዱስ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።
እንደሱ ነው። አመስግኑ እግዚአብሔር። ጨምሩ። ማን አስተማረን? ማን ገሰጸን? ማን መከረን? እግዚአብሔር። እግዚአብሔር አንዳንድ ጊዜ ልብ ብላችሁ ከሆነ ዝናቡን ሲፈልግ አንድ ጊዜ ይገለብጠዋል። አንዳንድ ጊዜ ደግሞ ቀስ እያለ እያካፋ፣ አንዳንድ ጊዜ ድምፁ እየተሰማ፣ አንዳንድ ጊዜ ደግሞ ድምፁን ቀንሶ ማዝነም ይችልበታል። እያንዳንዱ የእግዚአብሔር ቃል በተለያየ መምህራን ሲሰጥ እውነት እላችኋለሁ ልዩ ነው፣ ልዩ ነው። ታሪኩን እኮ እናውቀዋለን፣ ግን ውስጣችን ውስጥ ገብቶ እንዲቀመጥና ራሳችንን እንድናይ የመላእክትን ተራዳኢነት፣ የቅዱስ ገብርኤልን አዳኝነት፣ አናንያን፣ አዛርያን፣ ሚሳኤልን፣ ቂርቆስ ኢየሉጣን እንዲሁም ሌሎቹን ሁሉ እንዳዳነ ዛሬ እኔና እናንተንም በምን አይነት መልኩ እንደሚያድነን እኛ ደግሞ ለመዳን ፈቃደኞች እንዴት መሆን እንዳለብን በእውነቱ በእውነቱ በደንብ አድርገው አስተምረውናል። እኔ እንዲያው 10 ደቂቃ የሚያስተማሩ አልመሰለኝም። እንግዲህ እግዚአብሔር ሲሰጥ እንደዚህ ነውና ይህ ስጦታ የእሳቸው ይመስላችኋል? ለእኛ የተሰጠ ነው። ለማ የተሰጠ? ለማ የተሰጠ? ለእኛ የተሰጠ። ዝናቡ የእግዚአብሔር ነው ነው የምንለው አይደለ? ዝናቡ ግን ለማን ነው የሚሰጠው? ለእኛ። ዝናቡ የእግዚአብሔር ዝናብ እንላለን። ስጦታው የእግዚአብሔር ስጦታ፣ የእሳቸው ስጦታ አይደለም። ይህ ስጦታ የተሰጠው ለእኛ ነውና ይህንን ስጦታ በመምህራችን ላይ አድሮ ለእኛ የሰጠ፣ ለእኛ ቃሉን ያርከፈከፈ፣ ለእኛ ቃሉን ያዘነበ ክብር ምስጋና ይግባው። እልል ብላችሁ እግዚአብሔርን አመስግኑ። ብድግ በሉ በክብር። አሁን ጧፍ ለኩሱ። ትምህርቱ ሳያልቅ ጧፍ አትለኩሱ የምንልበት አንድ ምክንያት ስላለ ነው። አንደኛው የሰው ልብስ ታቃጥላላችሁ። ሁለተኛው የጧፉን አበራር እያያችሁ አለቀ አላለቀ እያላችሁ ስለ ጧፉ አበራር እንጂ ስለ እግዚአብሔር ቃል አታስቡምና ይህ ነው። ስለዚህ እንደገናም ሲያልቅ ጧፉ ሲያልቅ ምን ላይ ትጥሉታላችሁ? እጃችሁን እንዳይፈጃችሁ ነው። በዚህ መልኩ ይሄንን መለመድ አለበት ማለት ነው። እንግዲህ በዚህ መልኩ እግዚአብሔር እየመገበን እግዚአብሔር እየገሰጸን ይገኛልና በድጋሜ ለመምህራችን ለመጋቤ ሐዲስ ለመምህር ህሩይ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን፣ በዕድሜ በጤና ይጠብቅልን። እኛንም የተማርነውን 30፣ 60፣ 100 ፍሬ እንድናፈራ የአምላካችን የመድኃኒታችን ኢየሱስ ክርስቶስ መልካም ፈቃድ ይሆንልን። ነገም እንደዚሁ፣ ነገም እንደዚሁ ሰምታችኋል፣ ሰምታችኋል አይደል? እኔ ትመጣላችሁ አትመጡም ወይ ብዬ ቃል አላስገባም። ለምን? ጥቅሙ ለእናንተ ስለሆነ ማለት ነው። ጥቅሙ ለእናንተ ስለሆነ ደግሞም ከእግዚአብሔር ጋር ቃል ገብታችኋል አይደል? በየወሩ በደንብ አድርጋችሁ ሰዓታችሁን ጠብቃችሁ ለመምጣት። እርግጥ የመንግስት ሰራተኞች ልትኖሩ ትችላላችሁ፣ ሰዓት ላይኖራችሁ ይችላል። የሰዓት ባለቤት ማን ነው? እግዚአብሔር ነው። እዛም እንድትሰሩ የሚያደርጋችሁ እግዚአብሔር ነው። ይሄኛው ስራ ደግሞ ከዛኛው ስራ ይበልጣልና እንደምንም እያላችሁ ቀደም እያላችሁ ያስፈቀዳችሁም እንድትመጡ መልእክታችን እናስተላልፋለን። ተነገ ወዲያ ደግሞ እመቤታችን ናት፣ እዚህ ቦታ ይከብራል። ሁላችሁም ላልሰሙ ለጎረቤቶቻችሁ አሰምታችሁ እንደዚሁ ስብስብ እንድንል በመጨረሻው ማታ ላይ ጉባኤያችን የመጨረሻው ማጠናቀቂያ ነውና ይህንን እንድታደርጉ መልእክታችንን እናስተላልፋለን። በድጋሜ ይህን ላደረገልን፣ በድጋሜ ይህንን ለፈጸመልን ለአምላካችን ክብር ምስጋና ይግባው። አንድ ጊዜ ከፍ አድርጋችሁ እግዚአብሔርን አመስግኑ። ከዚህ በመቀጠል ቅድም የዘመረችልን ሲስተር ኩሪባቸው ከሰንበት ተማሪዎች ጋር አንድ ላይ ትዘምርልናለች። እኔና እናንተ ደግሞ እልል እያልን እያጨበጨብን እግዚአብሔርን አብረን እናመሰግናለን።
በድጋሚ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እኔ የምለውን ቃል አብራችሁ ትላላችሁ። ትችላለህ እግዚአብሔር በሉ እስቲ። ድምጻችሁ አይሰማም። ትችላለህ እግዚአብሔር፣ የወደቁትን ታነሳለህ። ይህንን ዝማሬ አብረን እንዘምራለን። እግዚአብሔር አምላክ ሁላችንን ከውድቀታችን ያንሳን። ለእግዚአብሔር የሚሳነው ነገር የለምና እልል ብለን አብረን እናመሰግናለን። ትችላለህ፣ ትችላለህ፣ እግዚአብሔር ትችላለህ፣ የወደቁትን ታነሳለህ። ትችላለህ፣ ትችላለህ፣ እግዚአብሔር ትችላለህ፣ የወደቁትን ታነሳለህ። ትችላለህ፣ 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 እግዚአብሔር ትችላለህ፣ የወደቁትን ታነሳለህ። አመስግኑ። ስራ ድንቅ ነው አይመረመር፣ ጠላት ሲጨርስ አንተ የምትጀምር፣ የተናቀ አክብረህ ታሪክ ገልብጠህ ሰላሜ ትላለች ባንተ ትለህ አምላክ ትችላለህ፣ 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 እግዚአብሔር ትችላለህ፣ የወደቁትን ታነሳለህ። ትችላለህ፣ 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 እግዚአብሔር ትችላለህ፣ የወደቁትን ታነሳለህ። መስክር። የደረቀን እንጨት ታለመልማለህ፣ በልሞት ግንባር ላይ ዓይንን ትሰራለህ። መካኒቱን ወላድ ድሃን ባለጸጋ ማድረግ ትችላለህ። በረሃውን ውሃ አንተ አምላክ ነህ። ትችላለህ፣ ትችላለህ፣ እግዚአብሔር ትችላለህ፣ የወደቁትን ታነሳለህ። ትችላለህ፣ ትችላለህ፣ የወደቁትን ታነሳለህ። አመስግኑ። ወልደህ ተወልደህ ክብርህ ሳይጎድል ሞታችንን ሞትከው ለበደልን ፍጡር ይሸታል ያሙት የአራት ቀን ሬሳ በስሙ ጠርተኸው አልዓዛር ተነሳ። ፍቅርህ አይረሳም። ትችላለህ፣ ትችላለህ፣ እግዚአብሔር ትችላለህ፣ የወደቁትን ታነሳለህ። ትችላለህ፣ እግዚአብሔር ትችላለህ፣ የወደቁትን ታነሳለህ። አመስግን። ስውሩን መግለጥ እርኩሱን መቀደስ ታውቅበታለህ፣ የጠፋን መመለስ። ዘወትር ይደነቃል ፍጡር ባንተ ስራ፣ መች ተነግሮ ያልቃል ችሎታ ቢወራ። አምላክ የጥበብ ሀገራ። ትችላለህ፣ ትችላለህ፣ እግዚአብሔር ትችላለህ፣ የወደቁትን ታነሳለህ። ትችላለህ፣ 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 እግዚአብሔር ትችላለህ፣ የወደቁትን ታነሳለህ። ጠብቆ አሳድጎ ከልጅነቴ አባት የሆነኝ ገብርኤል አባቴ ይለይብኛል፣ ገብርኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብናል፣ ይለይብናል፣ ገብርኤል ይለይብናል፣ ከክፉ ከልሎ በቤቱ አሳድጎናል። ጠብቆ አሳድጎ ከልጅነቴ አባት የሆነ ገብርኤል አባቴ ይለይብናል፣ ገብርኤል ይለይብናል፣ በክንፉ ሸፍኖ በቤቱ አሳድጎናል። ይለይብናል የመልአክ ወዳጅ ከክንፉ ከልሎ በቤቱ አሳድጎናል። አያምርብኝ ብዘነጋው ታሪኬን፣ ገብርኤል ነው ያስጌጠልኝ ሕይወቴን። አልረሳብኝ እሱ አትርሳብኝ ያልኩትን፣ ለካ ሰምቶ ይኖራል የልጅነት ጸሎቴን። ገብርኤል፣ ገብርኤል ያን ሁሉ ዘመን የታገሰኝ ገብርኤል፣ ፍሬ ጠብቆ ያልቆረጠኝ ገብርኤል፣ የከፍታዬ መሰላል ገብርኤል መነሻዬ ሆነሃል። መስክር። ከልጅነቴ አባት የሆነኝ ገብርኤል አባቴ ይለይብናል፣ ገብርኤል ይለይብናል፣ በክንፉ ሸፍኖ በቤቱ አሳድጎናል። ይለይብናል፣ ገብርኤል ይለይብናል፣ ከክንፉ ከልሎ በቤቱ አሳድጎናል። እንዳይከፋኝ እንዳልደፋ አንገቴን፣ እንዳላለቅስ እንዳላፈስ እንባዬን፣ እንዳይርቀኝ ደስታ በመንፈሴ እንዳዝን፣ ካጠገቤ አይርቅም ያሳደገኝ ገብርኤል፣ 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 ቀን በቀን ሳልጠራህ ገብርኤል ና ድረስልኝ ሳልጠራህ።
ይለይብናል፣ በክንፉ ሸፍኖ በቤቱ አሳድጎናል። ይለይብናል። እጃችሁ እልል እልል እልል። በክንፉ ሸፍኖ በቤቱ አሳድጎናል። ውድቅ አደረገ የጠላቴን ክፉ ዕቅድ፣ አራመደኝ በከፍታዬ መንገድ። ሊያስቀረኝ አልቻለም ሊጎትተኝ ባለጋራ፣ ተጥሎ ስላለ በእግዚአብሔር ድንቅ ስራ። ገብርኤል ገብርኤል እሳታዊ ነበልባል፣ ገብርኤል ጠላት ፊት ይቀልጣል። ገብርኤል ለኔ ኃይሌ ነው መከታዬ፣ ገብርኤል የዘላለም ጠባቂ። አባት የሆነ ገብርኤል ይለይብናል፣ ገብርኤል ይለይብናል፣ በክንፉ ሸፍኖ በቤቱ አሳድጎናል። ይለይብናል፣ ይለይብናል፣ ገብርኤል ይለይብናል፣ ከክፉ ከልሎ በቤቱ አሳድጎናል። ደስ ይበለን በጣም፣ ደስ ይበለን፣ ደስ ይበለን በጣም፣ ደስ ይበለን፣ በረከቱን ለኛ ስላደለን። ደስ ይበለን በጣም፣ ደስ ይበለን፣ ደስ ይበለን በጣም፣ ደስ ይበለን፣ በረከቱን ለኛ ስላደለን። በጨለማ ስንኖር ደስ ይበለን፣ ለኃጢአት ተከበን ደስ ይበለን፣ የሕይወትን ብርሃን ደስ ይበለን፣ ፍቅሩን አበራልን ደስ ይበለን፣ አዛውንቱ ይጠብቅልን፣ ሕፃናቱ ያሳድግልን፣ ተዋህዶ ይጠብቅልን፣ ኢትዮጵያን ይጠብቅልን።
አመስግኑ በደንብ። ሶስት ይሙላ። ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመኗን ያርዝምልን፣ በእድሜ በጤና ይጠብቅልን። እኛንም አብረን የዘመርነውን ዝማሬ መላእክትን ያሰማልን። ዝማሬ መላእክት ያሰማን። እግዚአብሔርን ከፍ አድርጋችሁ አመስግኑ። ያስተላለፍኳቸው መልእክት እንዳሉ ናቸው። ልድገምላችሁ። ይቅር አይደል? ይቅር አይደል? እንዳትቀሩ ነው። ሌላ መልእክት ምንም የለንም። እንዳትቀሩ። ነገም እንደዚሁ በቀን እንደዚሁ ውልት እንበል። ተነገ ወዲያም በጠዋት ክብረ በዓላችንን እናከብራለን። መጨረሻውንም ደግሞ እንደዚህ ይሆናል ማለት ነው። ከዚህ በመቀጠል ክቡር መምህራችን መላከ ገነት መምህር ካሳሁን ለዚች ቤተ ክርስቲያን ታላቅ መስዋዕትነት የከፈሉ መምህር ዛሬ በመካከላችን ተገኝተዋል። እሳቸው ቃለ ምዕዳን አድርገው በጸሎት ያስሩልንና ወደ የቤታችን እንሄዳለን። ወደ ክቡር መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መጋቤ ምስጢር መምህር እስጢፋኖስ ኃይሉ የዚህ ታላቅ ቤተ ክርስቲያን ስብከተ ወንጌል ኃላፊ፣ ክቡር መላከ ፀሐይ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራችን መጋቤ ሐዲስ የለገጣፎ አምባሳደር ቅዱስ ጊዮርጊስ ቤተ ክርስቲያን ስብከተ ወንጌል ኃላፊ፣ ዘማሪ እህታችን፣ በክራሩም የተጫወተልን የሰንበት ትምህርት ቤት ወጣቶች፣ ሁላችሁ ምዕመናን እንደምን ዋላችሁ? እሺ፣
በጣም ይቅርታ። የመምህር ህሩይ ቤተሰቦች መምህራችን በሩ ላይ ስለሚጠብቋችሁ አንድ ጊዜ ሂዱ። ይቅርታ።
እግዚአብሔር አምላካችን የሚወዳችሁ ሁላችሁም እንደምን ዋላችሁ? እስኪ የዋለ ያመስግን። እግዚአብሔር አምላካችን ስሙን ጠርተን የማንተዋት ድንግል ማርያም በአማላጅነቷ አትለየን። የገናናው መልአክ የቅዱስ ገብርኤል ምልጃ፣ ጸሎት፣ ጥበቃ አይለየን። እንግዲህ ይህ ጉባኤ በ2009 መስከረም 19 የተጀመረ ጉባኤ ነው። የዛሬ 5 እና 6 ወይም ደግሞ የዛሬ 9 ዓመት ይቅርታ፣ የመጀመሪያውን ጉባኤ በዚህ ቦታ ተጋብዘው መጋቤ ምስጢር መምህር እስጢፋኖስ ናቸው በዛች በጎጆ ቤተ መቅደስ ውስጥ ያስተማሩት። ዛሬ ደግሞ እግዚአብሔር ፈቅዶ እግዚአብሔር ወዶ የተለያየ መምህራን እየመጣ እንዲያስተምረን እንድንማር ከኪሳቸው ሳንቲም በማውጣት ጉባኤውን ከበር በማድረግ ይሄ ብቻ አይደለም፣ ሞንታርቦውን ገዝተው ያስገቡ በታላቁ ኮዬ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን መንበር ገዝተው የሰጡ ለካህናቱ ካባ ያለበሱ ከኔ ጋር ደግሞ በፋንታ ሩፋኤል ትልቅ ስራ የሰሩ መምህራችን ናቸው። እድሜ ጤና ይስጣቸው በሉና ከነሙሉ ቤተሰባቸው አመስግኗቸው። በደንብ አመስግኑ። እናንተ የምትመጡት ዘማሪያኑ የሚመጣው ጉባኤ አለ ወይም ቅዳሴ አለ ብላችሁ ነው የምትመጡት። የሌላውን የሊቃውንቱን ቀለም ስለማታውቁት ስለማታዳምጡት ወንጌሉ በአማርኛ ስለሚሰጥ ቅዳሴውም በአማርኛ ስለሚቀደስ ቅዳሴውን ለመስማት ለማስቀደስ ቀደም ብላችሁ የምትመጡት እናንተ ናችሁ። እናንተ ደግሞ እንድትበረቱ ነው ጉባኤ የሚዘጋጀው። ስለዚህ ጉባኤ ሲዘጋጅ ብዙ ድካም አለ። አዎ መምህራን ሲጠራ system ያስቸግራል፣ ኔትወርክ እምቢ ይላል።
ስለዚህ እግዚአብሔር በፈቀደ ሁሉ ጉባኤው እንዲስተካከል ያደረገ የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው። አመስግኑት በደንብ። ስለዚህ ቅዱስ ገብርኤል ብዙ ነገር አድርጎልናል፣ ብዙ ስራ ሰርቶልናል፣ ድንግል ማርያምን አምጥቶልናል። ደግሞ ከዚህ በላይ ሕንፃው ተሰርቶ ካርታው መጥቶ በቦታው በአዲሱ ቤተክርስቲያን እንድናከብር ያችን ጊዜ እድሜ እንዲሰጠን የአምላካችን ቅዱስ ፈቃዱ ይሆንልን። ጉባኤውን በእውነት ያስፋልን። መምህራችን እስጢፋኖስን እድሜ ጤና ለጉባኤው ያስፈልጋሉና ደግማችሁ አመስግኑላችሁ። በእውነት ለእናንተ ለራሳችሁም አመስግኑ። የዛሬ ዓመት በከርሞ ያድርሰን። በሰላም ሁላችንንም ከቁጥር አያጉለን። እንግዲህ ቅድም መምህር ብለዋል። አንቺ ማለት አዎ ክብር ነው ብለዋል። አንቺ ማለት እኔ ማለት ነው። እኔ ማለት አንቺ ማለት ነው። አንቺ እኔ ከሆነ እኔም አንቺ ከሆነ ለምን እንዲሆነ ቢባል አዳም አንቺ ሴት ተብላ የተባለችውን ሔዋን ይቺ አጥንትሽ ደምሽ ስጋሽ ክብር ምስጋና ለአምላካችን ይሁን። እኩል ስላደረገ እኔና አንቺ አንድ ነንና ቅር እንዳይልሽ ማለት ነው። በሰላም በጤና በፍቅር በአንድነት አምላካችን ያሳድረን። ቀኑን የባረከ ሌሊቱን ይባርክልን። ለእመቤታችን ዋዜማ በሰላም ያደርሰን። ለብርሃነ መስቀሉ ያደረሰን አምላክ ለብርሃነ ልደቱ እንዲያደርሰን እንዲህ ብለን ቅዱስ ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም በዚህ ቅዱስ ቦታ የተሰበሰባችሁ ሁሉ ከኃጢአት በደል ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን አድርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12። ባለፈው ይቅር እንዲለን በሚመጣው እንዲጠብቀን የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና ስለ እናቱ ስለ ድንግል ማርያም ብሎ ይቅር ይለን ዘንድ ከማሁ በእንተ ማርያም መሐረነ ክርስቶስን ጨምር 12። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ በአንተ ፊት የማይታይ የተከደነ የማይታወቅ የተሰወረ የለምና የኔንም የልጆችንም ኃጢአት ይቅር በል። እያወቅን በድፍረት ሳናውቅ በስህተት ሰይጣን የደበቀውን መንፈስ ቅዱስ ያወቀውን የማይሰራ ኃጢአት እግዚአብሔር ይፍታ።
ለክቡር አባታችን ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን፣ በእድሜ በጤና ይጠብቅልን። እሾክ ሳይወጋችሁ እንቅፋት ሳይመታችሁ በረከት ይዛችሁ ወደ የቤታችሁ ግቡ። ሕፃናትን ያዙ በእጃችሁ፣ ንብረታችሁን ጠብቁ።